ይባላለሁ። ከዚህ ከጨረታ አካባቢ ነው፣ ቡራዩ ነው የምኖረው። እግዚአብሔር ቤት እሄዳለሁ፣ እገለገላለሁ እና ብዙ ጊዜ ነገሬ በቃ እሰራለሁኝ፣ ምንም ነገር በእጄ ላይ አይኖርም። የገዛሁትም መኪናም ቢሆን የገዛሁት መሬትም ቢሆን መልሶ ለእኔ በቃ ጭንቀት ነው የሚሆንብኝና ለዘመናት ስሰቃይ ኖርኩኝ። ከዛ አጋጣሚ ሆኖ እህቴ እዚህ ጋብዛኝ መጣሁኝ ነብዩ ጋር። አርብ ቀን ነበር የመጣሁትኝ። አርብ ቀን መጣሁ። ና ና እስቲ ያለኝ እና እዚህ ጋር ጸሎት ጸለየልኝ። በውስጤ የነበረው መንፈስ እግዚአብሔር መጥቶ አወጣው። እግዚአብሔር ገላገለኝ ከዛ ነገር። ከ15 ዓመት በላይ በቃ በጌታ ቤት ቆይቻለሁ። ይህ ነገር በውስጤ ተደብቆ በቃ ብዙ ነገሮቼ በቃ ስኬታማ አልሆንኩኝም። ለብዙ ዘመን ስሰቃይ ነበረ። እዛ እግዚአብሔር ከዛ ነገር ነፃ አወጣኝ። እግዚአብሔር ክብር ለኢየሱስ ይሁን። ከዛ እዛ ቡራዩ አካባቢ የሆነ መሬት ገዝቼ ነበረ እና ለ3 አመት ነው 2 አመት ከምናምን አካባቢ ያ ነገር ተይዞ በጣም ረጅም ጊዜ ቆየ። እዛ እኔም ጌታ ሆይ ብዬ በጸሎት እያለሁ ከዛ በኋላ አጋጣሚ ሆኖ እኔ ሄድኩኝና ሰዎችን እግዚአብሔር አዘጋጀልኝ። በእነሱ በኩል አናገርኩኝ። ቤቱ ተፈቀደልኝ። ቦታው መሬቱ ለ3 አመት እንደዚህ ችካሉን ላይ ያረኩበት ቦታ ሁላ ጠፍቶኝ ማለት ነው። ከዛ ያንን ችካሉን ፈልገን ምን ብለን ቤቱን ቦታውን ጀመርኩኝ። ቤቱ ተሰራ። ከትናንት ወዲያ ቤቱን ሰርቼ ጨርሼ ቤቴ ላይ ገብቻለሁኝ። ክብር ለኢየሱስ ይሁን። እግዚአብሔርን አመስግኑልኝ። ከትናንት ወዲያ ጨርሼ ቤቴ ገባሁኝ። ክብር ለኢየሱስ ይሁን። እግዚአብሔርን አመስግኑልኝ።
ክብር ለጌታ ይሁን። እንግዲህ መሳይና እህቱም አለች እዚህ፣ እህቶቹም ወንድሞቹም እየተፈቱ ነው አይደል? ተፈተዋል።
አዎ፣ ሶስት ወንድሞቼ እህቴም እዚህ ቤት ነው መጡ የተፈቱት።
መጣችኋል።
ሁላችንም።
የተፈታችሁት?
አዎ፣ ሁላችንም እዚህ
Sister መጀመሪያ ቤተልሔም ተፈታች።
አዎ።
ከዛ ተራ በተራ በአንድ 2 ወር ባልሞላ ውስጥ ታሪክ ተቀየረ። 10 ቤተሰብ ይዣለሁ ብሎ ነበር። ያው አንደኛው እሱ ተተፋ፣ አንደኛው ሌላ ወንድሟ አይደል ባለፈው መጥቶ ነበር፣ ተፈታ።
እሱም ተፈታ እዚሁ ቤት። አዎ።
እህቷም ተፈታች።
አዎ።
ካንሰር ባለፈው መስክራለች። ካንሰር ቀለጠ፣ ተገለበጠ።
አዎ።
የነበራችሁ ምስክርነት ላይ የኔ ጌታ
አዎ። አዎ፣ የጡት ካንሰር ጡቷን አሟት የጡት ካንሰር ተብሎ መታ ነበር። ከዛ እሷም ተፈታች። የመጨረሻ ልጅ ናት የኛ ቤት ነው።
ስትመረመር የለም።
የለም፣ ነፃ ወጣች እሷ።
ይችላል የኔ ጌታ። በኢየሱስ ስም አሁንም ተከናወን።
አሜን።
እግዚአብሔር ነገር ሁሉ ያለምልምልህ፣ ይጨምርልህ።
አሜን። አሜን።
ሌላ ምስክርነት ይዘና እግዚአብሔር ባርኳል።
አሜን።
ተፈታ፣ ተለቀሃል። ግባ።
አሜን።
ለጌታ ክብር አጨብጭቡ። ሃሌሉያ።